Addicted ከመሆኑ የተነሳ አድጎ ራሱ የእናቱን ጡት ይጠባ ነበር። ቦችሽ ችግር ያጋጠመው ሰው አለና
ከቤተሰብሽ ስትይ ማለት ማለት ቆይ አልገባኝም።
የምሞክረውና
እኔ እኮ ሁለቱ ናቸው የቅርብ ዘመዶች የምላቸው።
ልክ ነሽ።
ወይስ ክፍለ ሀገር ማለት ነገር የለም አይደል?
እሺ፣ እንደዚህ ብዬ የሆነ አንድ እስቲ አንድ ታሪክ ላጫውትሽ።
ህልም ነው ተኝቻለሁ ወይስ ምንድን ነው የምታወሪው?
እኔ እኮ ያየሁትን ነገር ነገርኩሽ እኮ።
ምንድን ነው? ቆይ።
መከራ ችግርና ስቃይ ከእናንተ ይራቅ። ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ዛሬ እንግዲህ በአንዲት ግለሰብ ቤት ውስጥ እገኛለሁ። ያው የተገኘሁበትን ቤት የተያያዘ ታሪክ ያለው ነው። ይህንን ታሪክ ማታውቁ ካላችሁ ይችን ታሪክ አስታውሳችሁ ተመለሱ። ያው እንግዲህ ዛሬ የተገኘሁትኝ በወይዘሮ አየለች የልጁ ሚስት ቤት ውስጥ ነው። ያው እንግዲህ ስሟን አልተዋወቅኳትም። ስልኳን ስላገኘው ቀጥታ ደወልኩላት። እሷም ፈቃደኛ ሆና ለመገናኘት ፍቃዷን ሰጥታኛለች። ያው በጣም ደስ ብሎኛል። አንዳንድ ነገሮችን በብልሃት ብናደርጋቸው ለብዙ ነገሮች መፍትሄ እንፈልግላቸዋለን ብለን ስላሰብን ዛሬ ደግሞ እግራችን ወደ እሷ ቤት መርቶናል ማለት ነው። እሷንም አግኝተናታል። ጊዜዋን ሰውታ የተለያዩ ነገሮችን አቁማ ነው ሁላ እኛን ለማግኘት እሺ ብላ የተስማማችሁና በጣም እናመሰግናለን። ያው እንግዲህ ዛሬ የተገኘንበትን ምክንያት ትንሽ ከእሷ ጋር ልጫወትና ለራሷ ማሳውቃታለሁ። ለምን እንደመጣ አልነገርኳትም። Surprise ነው በእውነትም ለእሷ ራሱ ደንግጣለች። ያው ስደውልላትም ትንሽ ደንግጣ ነበር የነበረው ሁኔታ ድምጿ ያስታውቅ ነበርና እሺ ማለቷ ራሱ አንድ ነገር ነው። እኔ ብሆን እሺ እንደማልል ስለማውቅ ማለት ነው። እንግዲህ ተመልካቾቻችን እኛ መፍትሄ ዩቲዩብ ቻናሎች ብዙውን ጊዜያችንን የተለያዩ ችግሮች ያጋጥሙናል። ያንን ችግር ደግሞ በብልሃትና በዘዴ ነው የምንፈታው። ዛሬም ቢሆን እንደ ወትሮ እናንተ የምንጋብዛችሁ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ እኛ መፍትሄዎች ነን። እስኪ ከእሷ ጋር ትንሽ ልጫወትና ከእሷ ጋር ደግሞ ምን አይነት መፍትሄ ያገኛለሁ ብዬ እኔ እንደመጣሁ አውቃለሁ። ስለዚህ ከእሷ ጋር ደግሞ አውርቼ መፍትሄ በጋራ እንፈልግለታለን ማለት ነው። ሰላም፣ ደህና ነሽ ወይ?
እንዴት ነሽ? እግዚአብሔር ይመስገን አለሁልሽ።
አለሽ? በጣም ደንግጠሻል አሁን ራሱ።
ያው ማለት ስደውይልኝ ግራ ነው ያጋባሽ። እንደዚህ አይነት ነገር እኔ እንጃ ማለት የመጀመሪያ ካሜራ ይዘሽ መተሽ ምናምን ግራ ነው ያጋባሽ።
አልደበረሽም አይደለ? ግን ካሜራ
አይ አልደበረኝም፣ ግን ያው አስደንግጦኛል፣ ግራ አጋብቶኛል።
ምን
ማለት ስለምን እንደመጣሽ ምናምን በዛ ነው።
አዎ ልክ ነሽ።
አዲስ ስለሆነብኝ ነው።
እስኪ እንታወቅና ከስምሽ ልጀምር። ማን ልበል?
እሺ ስሜ ወይዘሮ እንበለው።
ወይዘሮ ነሽ? አዎ።
ወይዘሮ ሄለን እባላለሁ።
እሺ ወይዘሮ፣ ያው እንግዲህ እኔ አሁን ወይዘሮ እየጨመርኩ አላወራም መቼም።
ችግር የለውም።
ትንሽ ነው እንትናችን።
ያ ልክ ነሽ።
እኔ ነኝ ታላቅሽ እንደው የምመስለው።
እውነት ነው።
በጣም ደስ ይላል። እንግዲህ የወይዘሮነት ማዕረግ ማግኘት በራሱ ትልቅ ነገር ነው።
በጣም በጣም።
እስቲ እንዴት ነው ወይዘሮ የሆንሽበት ጉዳይ?
በተለይ ደግሞ የተባረከ ትዳር ሲሰጥሽ ደግሞ በጣም ነው ደስ የሚለው።
በጣም ደስ ይላል። እንዴት ነው እስቲ ወደ ወይዘሮነት ከወይዘሪት ወደ ወይዘሮነት የተቀየረው ጉዳይ እንዴት ነው?
3 አመት ሆኖኛል ያ።
ከገባሽ? Wow በጣም ደስ ይላል። እንዴት አገኘሽው? እንዴት ተገናኛችሁ? እንዴት ተጋባችሁ ይባል?
ረጅም ታሪክ ነው። ረጅም ታሪክ ነው ስልሽ በጣም ደስ የሚል አጓጊ ይሆናል አይደለ? እንዴት መሰለሽ ተማሪ ነበርኩኝ።
አንቺ?
አዎ።
እሺ።
እና family ዎቼ በነገራችን ላይ አዲስ አበባ አይደለም የሚኖሩት፣ ወጣ ያለ ከተማ ውስጥ ነበር እና የሚኖሩት። አሁንም ነው እዛው ነው የሚኖሩት።
አሁንም
አዲስ አበባ ማንንም አላውቅም።
የምር?
የእኔ ቤተሰብ ባለቤቴና እናቱ ናት። ያው ማሚ ብዬ ነው የምጠራት እና ማሚ ስልሽ የወለደችኝን እንዳይመስልሽ ብዬ ነው በመሀል ስሟን ካነሳው ማለት ነው። እና ማውቃቸው ሁለቱም ብቻ ነው። እና መጀመሪያ እነሱን ወደ አዲስ አበባ እንደመጣው የተከራየሁት እነሱ ቤት ነበር።
የባልሽ ቤተሰብ ቤት?
አዎ።
እሺ።
እና እነሱ ጋር ተከራይቼ ምናምን ነበር እና የምኖረው። Family ዎቼ ምንም አይነት ስራ አልሰራም። በእርግጥ ትምህርቴን ብቻ ነበር እና የምማረው። ልክ በምማርበት ወቅት እነሱ ናቸው ከክፍለ ሀገር ያው ፋዘሬም ነጋዴ ነው ምናምን ይልክልኛል ገንዘብ ምናምን ለቤት ኪራይም ለአንዳንድ ወጪዎቼም ምናምን ማለት ነው። እና በነገራችን ላይ እቤት ምንም አልሰራም ማለት ትችያለሽ። ቤት ውስጥ ከምሰራው ሰርቼ ከምበላው ይልቅ እነ ማሚ ቤት ምበላው ይበልጣል። በጣም ነው የምትንከባከበኝ። እኔ እንጃ በቃ እናቴም አባቴም በቃ ብዙ ዘመዶቼን ያህል አዲስ አበባ ለእኔ በቃ ድሮ ማውቃት አለ አይደል? በቃ እንደዛ ነው ማየት በሷ የተነሳ ማለት ነው። በጣም የምትገርም እናት ናት ምናምን እና
የት ሀገር ልጅ ነሽ ግን?
እኔ ሩቅ ነው ማለት ከባህር ዳርም ወጣ ያለ ነው።
Okay።
ከባህር ዳር ራሱ በጣም ብዙ ኪሎ ሜትር ነው ማለት እንዲህ ብልሽ አታውቂውም ብዬ ነው ወይስ ሁሉንም ከተማ ታውቂያቸዋለሽ?
አይ ችግር የለም።
ያው የአዲስ አበባ ልጅ ከሆንሽ በጣም እንትን ነው ብዬ ነው፣ ብዙ አታውቁም፣ ለዛ ነው።
አላውቅም። አናውቅም። እውነት ነው።
እና ከተማ ውስጥ አይደለም ወጣ ያለ ነው ለማለት ፈልጌ ነው። እና እዛ ነበር እና ያው ለትምህርት እኔ አዲስ አበባ ዩኒቨርሲቲ ነበር የደረሰኝ።
እሺ።
ለዛ ነው ወደዚህ የመጣሁት ማለት ነው እንጂ ብቻ በቃ እዚህ በመምጣቴ በጣም ነው ደስ ያለኝ።
እና ግን ለምንድን ነው ቤት የተከራየሽው?
የሚገርም ባህል ነው ያለው። ቤት የተከራየሁት እዚህ እንዲቀርበኝ ነው እና እዛ ማደር አልፈለግኩም።
Okay፣ ለትምህርት ቤት Dorm ማደር አልፈለግሽም?
Yeah, dorm ማደር ስላልፈለግኩኝ ማለት እንዴት ልበልሽ፣ እዛ ሁሉም ነገር አይመቻችልሽም። ግን ቢያንስ እዚህ ሆነሽ እየተመላለሽ እንትን ስትይ የሆነ ደስ ይላል።
አዎ አዎ።
እና እንደዚህ እሱን አስቤ ያው ተከራይቼ ስለሚቀርብም ለቦታውም ስለሚቀርብ እዚህ አካባቢ እንደተከራየ ወዲያው ደግሞ ደስ የሚለው ነገር በጣም ጥሩ ደስ የሚል family ያጋጠመኝ ማለት ነው።
Okay።
እና በጣም ነው ደስ የሚሉት ምናምን ማሚ ብቻ እኔ እንጃ በጣም ነው የሚለየው። ከሄና ጋርም እሷ ናት ያስተዋወቀችኝ። ሄና ማለት ባለቤቴ ነው።
ይሄ እሺ።
አልነገርኩሽም።
እኔ ደግሞ ሂና ሂና ያልሽኝ መሰለኝ።
ሂና። ሄና።
እሺ ሄኖክ።
አዎ ሄኖክ፣ አዎ ሄኖክ ብዬውም አላውቅም።
እሺ።
ዛሬ ገና አልኩትኝ ሁላ። እና ከሱ ጋርም ሁላ እሷ ናት ማለት ብዙም ጊዜ ምን ልበልሽ ብዙ አመት ነው እዚህ ግቢ የቆየሁት በመከራየት ማለት እነሱ ጋር። እና ብዙ ጊዜ እሱን አላየውም ልበልሽ ብቻ በጣም ጥሩ ነው። ሰፈር ውስጥም ያለው communicate ከሰው ጋር ያለው ቁርኝነት ምናምን በጣም ነው ደስ የሚለው ምናምን። እና እሷ ናት ሁላ ያስተዋወቀችኝ ምናምን።
ከልጇ ጋር?
አዎ ከልጇ ጋር ማለት ነው።
እናትየው? እሺ።
ሁለቱ ናቸው አንድ ላይ የሚኖሩት እና እሷ ናት ያስተዋወቀችኝ ምናምን። እና ስሄድ በቃ እነሱ ቤት ነው የምውለው ማለት ትችያለሽ። አንዳንዴ class ቀጠዋለሁ ከእሱ ጋር ለመሆን ብቻ ማለት ነው።
የምርሽን ነው?
በጣም አልገባሽም። እሱ ለእኔ የሚያሳየኝ ፍቅር ሁሉ ነገሩ እኔ እንጃ በቃ በአንዴ ነው ልቤን የገዛው። ምር በጣም ነው ደስ የሚለው። በቃ ሁሉ ነገሩ፣ ትህትናው፣ ፍቅሩ፣ በቃ ለእኔ የሚያሳየኝ ነገር በቃ ሁሉም ነገር በአጠቃላይ እንዴት ነው የሆነ ሰው ራሱ እኮ ማታውቂው ሰው ራሱ ትህትናው ብቻ መንገድ ላይ እንዴት የሆነ ነገር ሲልሽ የምትገዥለት የለም። በቃ በአንዴ ነው የተገዛውለት። በጣም ነው ደስ የሚለው ሁሉ ነገሩ ማለት ነው።
እሺ።
እና እኔ እንጃ እኔ ለሱ ያለኝ ፍቅር ምን ብዬ ልንገርሽ፣ ቃላትም የለኝም። እና ከተጋባን ራሱ 3 አመታችንን እና ባይገርምሽ ቤተሰቦቼ ማለት እንዳገባው ነግሬያቸዋለሁ፣ ግን ደስተኛ አይደሉም፣ አያውቁትም። አሁንም ድረስ still አሁንም ድረስ አያውቁትም፣
ወይኔ ማን ማለት እንዳገባሽ ያውቃሉ። ባለቤትሽ ግን ማን እንደሆነ አያውቅም።
አያውቁም ጭራሽ።
ፎቶ ምናምን አትልኪላቸውም?
በፎቶማ ማለት እንዴት ልበልሽ እዛ ክፍለ ሀገር እንደዚህ አይነት ስልክ ምናምን እንኳን የለም። ማለት ያው ለሄሎ ያው button አለች እንጂ እንደዚህ ምናምን ቱርክ እንኳን እንትን አይደለም።
Okay okay።
ግን በስልክ አንድ ቀን ላገናኛቸው ሞክሬ ነበር፣ normal call ማለት ነው።
እሺ።
ግን ያው ፋዘሬ ፈቃደኛ አይደለም። ምን መሰለሽ ክፍለ ሀገር ላይ እንደሚታወቀው በጣም ከባድ ነው። ማለት እንደ አዲስ አበባ አይደለም፣ ሁሉም ነገር የተመቻቸ አይደለም። እዚህ ሀገር ላይ family ሽ ሳያውቅ ብታገቢም normal ነው፣ ምንም አይመስልሽም፣ ምንም አይመስላቸውም ምናምን።
Okay።
ግን ክፍለ ሀገር በጣም ከባድ ነው። ጥሎሽ የሚባል ነገር አለ። ለአንቺ ምንም ነገር ሳያደርግ አለ፣ እኛን ምንም ነገር ሳያደርግልን ሳያለብሰን የሚባል ነገር ብዙ አማርኛ ነው ያለው እና
እና father ለዛ ነው ቢያንስ።
በጣም ከባድ ነው። እና
አይ ጥሩ ባህል ነው እኮ በነገራችን ላይ።
አዎ ባህላችን ደስ ይላል። አዎ ጥሩ መገለጫችን ነው ኢትዮጵያውያን ደስ ይላል። ግን ብቻ ያው ከፋቸው ምናምን እና አሁን ከነሱ ጋር ያለኝ ቁርኝነት ስልሽ እንዴት መሰልሽ ይህን ያህል አይደለም።
እሺ።
በቃ 20% በይው ከመቶ ከእነሱ ጋር ያለኝ ግንኙነት።
ለመሄድ አልሞከራችሁም ወደዛ?
አልተመቻቸልንም። ማለት እኔ አሁን ላይ ክላሴን እየጨረስኩ ነው። እስካሁንም ማለት አልወለድንም።
አዎ
አሁን በአሁን አመት ጨርሳለሁ ለመመረቅ ማለት ነው።
okay።
ግን ያው ከትምህርቴም ከምስተጓጎል ያው እሱ ነው አንደኛ ነገር ያልፈለገው። እኔ እንኳን ያው እንዳይከፋው ብዬ ለመውለድ እንትን ብለን ነበር፣ ግን እሱ አይሆንም መጨረስ አለብሽ ይሄን ሁሉ አመት ለፍተሽ ምናምን ነገር አለ አይደለ? እንደዛ ነገር ስንት ስላለው እስካሁን ድረስ አልወለድንም።
ምንድን ነው እያጠናሽ ያለሽው?
እኔ እያጠናሁ ያለሁት computer science ነው።
ኦ ትልቁን ትምህርት።
Yeah.
በጣም ደስ ይላል። እና በዚህ አመት ልትመረቂ ነው?
አዎ በዚህ አመት ጨርሳለሁ እንግዲህ።
Wow በጣም ደስ ይላል።
ያው በዚህ አጋጣሚ ያለሽ
Graduation ተጠርቻለሁ።
አይ ያው እንግዲህ ትዳር ውስጥ ስትሆኚ ያው ብዙም እንትን አትይም፣ የምታስቢ በጣም ብዙ ነገር አለ ምናምን እና ያው ብዙም ለድግስ እንኳን ብቻ እስኪ
አትጓጊ።
Yeah፣ እንደዛ ነው። እና ብቻ ብዙ ነገር አለ እና ከዚህ በኋላ ደግሞ ትምህርቴን እሱ ነው እያበረታታኝ ያለው ለመጨረስ እንጂ እኔ ብዙም አላማ የለኝም። ማለት እንዴት ነው፣ 3 አመት ሙሉ በትዳር ቆይተን ልጅ የመውለድ ይከፋል ብዬ አስባለሁ እስካሁን። እና እሱ ብቻ ሳይሆን ማሚ ራሷ ሊከፋት ይችላል። እኔም ልጅ እፈልጋለሁ ግን እና ብዙ ጊዜ በቃ ትምህርቴን ትቼ እንውለድ ምናምን ብዬው ነበር፣ ወይም withdraw ልሙላ ምናምን ብዬው ነበር። ግን አይሆንም፣ ትምህርትሽን መጨረስ አለብሽ፣ ትንሽ ነው የቀረሽ፣ ልጅ እኮ ይደርሳል፣ በዛ ላይ ገና ነን ምናምን አለኝ። እሱ ነው እንዲህ እያበረታታኝ
በጣም ጎበዝ ነው፣ እንደውም በጣም ጎበዝ፣ ሊመሰገን ይገባዋል።
እኔ እንጃ እንደሱ አይነት ወንድ ያለም አይመስለኝም። የምሬ ነው። ፍቅሩ፣ ትህትና፣ በቃ ሁሉ ነገሩን እንጃ ምን ልበልሽ፣ ቃላትም የለኝም። በጣም የሚገርም የሆነ ማሚ ራሷ ብቻ እኔ ምን ብዬ እንደምነግርሽ አላውቅም፣ ግን በጣም ነው ለእኔ የሚለዩት ቤተሰቦቼ ማለት እነሱ ናቸው። ከ family ጋር ያለኝ ግንኙነት ጠባብ ቢሆንም ግን እሷ ምንም ነገር እንዳይጎለኝ አድርጋኛለች፣ እሱም ጨምሮ በጣም የዋህ፣ እኔ እንጃ ብቻ እንዴት ልበልሽ፣ ፍቅሬን ራሱ እንዴት እንደሚገልጽልህ አላውቅም። በጣም በቃ ሁሌም ጠዋትም ማታም ነው almost class ሄጄ እንኳን ደክሞኝ ስመጣ በትክክል ቤት ውስጥ ሰርቶ ነው የሚጠብቀኝ። ምናምን በቃ ጭራሽ ነው ምንም ነገር እንዳይሰማኝ፣ በቤተሰብ ደረጃ እንኳን እንዳይከፋኝ፣ ምንም ነገር እንዳይሰማኝ ነው የሚያደርገኝ። በቃ በምንም እኔና እሱ ጭራሽ በምንም ነገር ነው የምልሽ፣ በቃ በምንም ነገር ሁሌ ፍቅር ነው። በቃ አንድ ቀን በትንሽ ነገር እንኳን በምንም ነገር ተጨቃጭቀን እንኳን አናውቅም። ሁሌም ፍቅር ነው ቤታችን ውስጥ ያለው ምናምን እና በጣም ደስ የሚል፣ እንደውም ምንድነው የሚባለው፣ የምራትና አማት አይስማሙማ የሚባለው፣ የኛ ግን ይለያል። ጭራሽ ምራት ጭራሽ እንትን አንመስልም ሁላ፣ እናትና ልጅ ነው የምንመስለው።
በጣም ደስ ይላል። እንደዚህ አይነት life እኮ በጣም ነው ደስ የሚለው።
በጣም በጣም።
ከዛ ታዲያ ከትምህርትሽ ማለት እነሱ ጋር ገብተሽ ከ3 አመት ትዳር መሰረታችሁ ለ3 አመት፣ ከዛ በፊት ነበርሽ ማለት ነው እነሱ ቤት?
አዎ ነበርኩኝ። እነሱ ቤት ነው ተከራይቼ የምኖረው አላልኩሽም? እና ማሚ ናት ከእሱ ጋር የሚያስተዋወቀችኝ። ብቻ የእኛ የትዳር መሰረት እሷ ናት።
በጣም ደስ ይላል።
እሷ ናት።
ያው እናትየው appreciate አድርጋችሁ ገፋፍታችሁ።
የምር ብቻ እንዴት ነው፣ ማትቆጭበት ነገር አለ? አልቆጭበትም። እሷ ያኔ ብገፋፋኝም ምንም ብትልም ምንም ብትልም እኔና እሱ ብቻ እቤት ትጠራኝና ልክ እኔ እነሱ ቤት ስመጣ ምናምን መጣው ብላን ጥላን ትሄዳለች።
እንድታወሩ።
አዎ።
በጣም ነው ደስ የምትለው።
እና በጣም በጣም ገፋፍታናለች ነው። ግን ያህ ነገር ምን ልበልሽ ደስታን ነው እንጂ የፈጠረልኝ ሀዘንም ሆነ ተከፍቼበትም አላውቅም።
በጣም ደስ ይላል።
በጣም እድለኛ ነኝ።
በጣም ደስ ይላል። እውነት ነው፣ እድለኛ
ማለት አዲስ አበባ ለእኔ አዲስ ብትሆንም ግን በቃ እኔ እንጃ በጣም ነው ፍቅርን ያገኘሁት። በጣም በጣም እድለኛ ነኝ። እንኳንም አዲስ አበባ ዩኒቨርሲቲ እንኳንም ደረሰኝ።
በጣም ደስ ይላል።
Yeah።
እስቲ ስለ ባለቤትሽ አንዳንድ ባህሪዎች ምናምን ንገሪኝ እስቲ።
ባለቤቴ መጥፎ ባህሪ ያለው የለውም ጭራሽ ትልሽ እንትን ነው፣ ምን ልበልሽ፣ ቶሎ ቶሎ እንትን ነው፣ ነገሮችን ቶሎ ነው እንትን የሚለው የሚረዳው፣ ቶሎ ነው የሚረዳው። ግን ምንድነው ቶሎ የመናደድ ባህሪም አለው።
የእውነት?
ማለት ስልሽ ነገሮች ቶሎ ያናዱታል። ግን እንደዛም ሆኖ ወዲያው እንትን ነው የሚለው፣ ወዲያው ነው የሚረሳው ያን የሚናደድበትን ነገር ምናምን፣ ከሰው ጋር ይጣላው፣ እንደዚህ ሱስ ምናምን ጭራሽ ይህ መጠጥ፣ ሲጋራ ምናምን ምናምን ነገር ጭራሽ ነው የምልሽ። እኔ በሚያደርጉት ራሱ በጣም ነው የሚናደደው እንጂ አብረን እንኳን ስንሄድ ማለት ነው በጣም ነው የሚናደደው ምናምን። በቃ መጥፎ ባህሪ እኔ እንጃ የለበትም። በጣም ለእኔ በጣም ታማኝ ነው ከምልሽ በላይ፣ በጣም ማለት በጣም የሚደግፈኝ፣ ከጎኔ አለኝ የምለው እሱ ብቻ ነው።
በጣም ደስ ይላል።
ሁሌ እና ብቻ ጓደኞቼ እንኳን ይቀሩብኛል በእኔ ባል ማለት፣ በጣም እድለኛ ነኝ።
በጣም ደስ ይላል። ያው እንግዲህ አንዳንዴ በጣም ደስ የሚል ህይወት ሲሰጥሽ ፈጣሪ በጣም ደስተኛ ሆነሽ ለመኖር ያለብሽ አይደል?
በጣም በጣም።
በጣም ደስ ይላል። እና ቆይ የአንቺ ቤተሰቦች ስለ ትዳርሽ ማያውቁ ከሆነ ሄዳችሁ ምናምን ለመታወቅ እንኳን አትሞክሩ?
ምን መሰለሽ፣ በመሀል የሆነ እንዴት ነው፣ ሀገሩም አሁን ላይ እንደምታውቂው ነው፣ ሰላም አይደለም። እና ደግሞ ወደዛ ስትሄጂ የሆነ ነገር ይዘሽ መሄድ አለብሽ። ባዶ እጅሽን አትሄጂም።
እውነት ነው።
እና ይሄን ሁሉ አመት ደግሞ 3 አመት ማለት ትንሽ አይደለችም፣ ቀላልም አይደለችም። 3 አመት ሙሉ በትዳር የቆየ ሰው ቤተሰቡ ጋር ልሂድ ቢል የሆነ ደህና ነገር ነው ይዘሽ መሄድ ያለብሽ፣ ማድረግም ያለብሽ እንደዛ ነው። እና እያሰብን ነበረ ለመሄድ፣ ግን ምን አሰብን መሰለሽ፣ ቢያንስ ትምህርቴን እስክጨርስ ድረስ በመሀል ድንገት እንኳን የሆነ ነገር ቢፈጠር፣ አሁን ትንሽ ናት የቀረችኝ እና እኛ ያሰብነው ጨርሰን ምናምን አንድ ላይ ማሚም ሆነን አንድ ላይ የሆነ አንድ ሶስት አራት ሽማግሌዎችን ይዘን ለመሄድ ነው ያሰብነው እንጂ ለመሄድ ማስበናል። ምክንያቱም ማን እንደ እናት እንደ አባት አይደል?
እውነት ነው።
እና በጣም ከባድ ነው። በጣም ነው የሚናፍቁኝ። የምሬን ነው የምልሽ። እና እነግራቸዋለሁ ያለንን ነገር፣ ፍቅራችንን በጣም ነው የምነግራቸው። እና እነሱ የሚሰማቸው ምንድን ነው፣ እኔ የማላውቀው ሀገር አይደል የመጣሁት እና እዛ እዚህ ስለመጣሁኝ በጣም ምጎዳ፣ በቃ ሁሉም አሁን እዛ የምትሰሚው ምንድን ነው፣ ሌባ ነው ያለው።
አዲስ አበባ።
እንደዛ ነው የሚሉት። ሌባ አታላይ ነው ያለው፣ እንደ ክፍለ ሀገር ሰው የዋህ አይደለም ሰው ምናምን ብለው ነው የሚያስቡት። በቃ ያንን አስተሳሰብ ነው ይዘውት ያሉት። እና በቃ እኔ የምጎዳ አይነት በቃ እንዴት ነው፣ በእርግጥ አንድ እናት ስለ ልጇ የምታስበውን ነገር ነው የሚያስቡት እነሱም ማለት ነው። እና በእርግጥ በእነሱም አልፈርድም፣ ግን የእሱን ደግሞ እሱን በደንብ ማወቅ አለባቸው ብዬ አስባለሁ። ምክንያቱም የእኔ ቤተሰብ ማለት ለእሱም ቤተሰብ ነው።
እውነት ነው።
ስለዚህ ያው ለመሄድማ አስበናል። አሁን ላይ ባይሆንም ብቻ እንሄዳለን።
በጣም ደስ ይላል። እስኪ አሁን ደግሞ ልጠይቅሽና ባለቤቴ እንደዚህ እንደዚህ መጥፎ ባህሪ ያለበት የምትይው አንድ የምታስታውሽው ነገር የለሽ?
የኔ ባል ጭራሽ።
በእውነት?
የምር ጭራሽ። አንቺ ለሁሉም ለትንሽ ለትልቁም እኮ ነው በቃ ጎንበስ ብሎ ራሱ ሰላም የሚለው። እኔ እንጃ ትህትናው፣ ማንንም ብትጠይቂ እዚህ መጥፎ የሚነግርሽ የለም። ጥሩ ባህሪውን ነው። በጣም ነው ደስ የሚልሽ።
በጣም ደስ ይላል።
ብቻ እኔ ነኝ እድለኛ። እንዴት ነው እንደው የሚባለው፣ ወንድ ልጅ ሴትን እንትን ሲል እድለኛ ነህ ነው የሚባለው። እዚህ ጋር ግን እኔ ነኝ እድለኛ።
በጣም ደስ ይላል።
ነው።
እንግዲህ ያው ከአንቺ ጋር የተገናኘንበት አንድ ጉዳይ አለን እና የሆነ ሰው ችግር ሲያጋጥመው መቼ መፍትሄ የምትፈልጊው ከቅርብ ካለ ሰው ነው እና ወደ አንቺ የመጣ ነው በዚህ ጉዳይ ነው።
ማለት የምን ችግር?
እንዴት ልበልሽ፣ ከቤተሰቦችሽ ችግር ያጋጠመው ሰው አለና።
ከቤተሰብሽ ስትይ ማለት ባለቤት የሆነው ነገር አለ?
አይ አይደለም፣ አይደለም፣ ተረጋጊ።
ይሄና የሆነው ነገር አለ?
ምንም አልሆነም የኔ ቆንጆ፣ ምንም አልሆነም።
እና ምንድን ነው?
ረጋ በያ።
እሺ ማሚ የሆነችው ነገር አለ? ምን ሆናለች?
ማንም ምንም ምን አልሆነም።
እሺ ምንድን ነው ንገሪኝ። ምንድን ነው አስጨነቅሽኝ እኮ ችግር። እሺ የምን ችግር ነው?
ቆይ እሺ አዳምጪኛ።
ይሄና ምንም አልሆነም።
ምንም አልሆነም።
እስኪ እውነት በይኝ።
በእውነት ምንም አልሆነም። ምንም አልሆነችም።
እርግጠኛ ነሽ?
አዎ።
እሺ የምን ችግር ነው?
ያው እንግዲህ አይዞሽ፣ ረጋ በይ።
አስደነገጥሽኝ እኮ።
የቅርብ ቤተሰብሽ ስለሆነ ከአንቺ ጋር ነው አንዳንድ ጉዳዮችን ተነጋግሬ መፍትሄ ለመፈለግ የምሞክረው ነው።
ማለት ቆይ አልገባኝም። እኔ እኮ ሁለቱ ናቸው የቅርብ ዘመዶች የምላቸው።
ልክ ነሽ።
ወይስ ክፍለ ሀገር ማለት ነገር የለም አይደል?
እሺ እንደዚህ ብዬ የሆነ አንድ እስቲ አንድ ታሪክ ላጫውትሽና እኔ ከዛን ለዚህ ሰው ምን አይነት መፍትሄ ልስጠው ብለሽ ታስቢያለሽ?
እሺ ግን ምንም አይነት ችግር የለም።
ምንም አይነት ችግር ምንም አልሆኑም። ምንም አልሆኑም። ምንም አልሆኑም። ይኸውልሽ አንድ ታሪክ ላይ ምን አለ መሰለሽ፣ አንድ ሰው ነውና በጣም ረጅም ዓመት ከእናቱ ጋር ኖሯል እና ከእናቱ ጋር ኖሮ አገባ። ይሄ ሰው ካገባ በኋላ እንዴት ልበልሽ፣ በጣም አድጎም ቢሆን ከእናቱ ስራ አይወጣም ነው ይሄ ልጅ እና በጣም ረጅም ጊዜ ሆኖታል። በቃ ሁሌም እናቱ ጋር ነው፣ አግብቶ ራሱ እናቱ ጋር ነው የሚሆነው እና ይሄ ሰው በጣም ሱስ የያዘው ከእናቱ ነበረ።
ማለት እንዴት? እና ይሄ ችግር አለው ግን እንዴ?
እሱ ሳይሆን ችግሩ ከእናቱ ሱስ መያዝማ እኮ እናት እናት ናት። እሱ ሳይሆን ችግሩ ግን ምንድነው ሁሌ እናቱ ጋር የሚሄድበት ምክንያት አለው ነው።
ምንድነው እሱ?
ምክንያት አለው። ይሄ ሰው ወደ እናቱ ጋር የሚሄደው እንዴት ልበልሽ፣ ከልጅነት ጀምሮ አንቺ ስታድጊ አሁን ለምሳሌ ጡት እየጠባሽ ነው አይደለም የምታድጊው? ጡት ጠብተሽ አድገሽ የሆነ እድሜ ላይ ታቆሚያለሽ። ይሄ ሰው ግን በጣም addicted ከመሆኑ የተነሳ አድጎ ራሱ የእናቱን ጡት ይጠባ ነበር።
በስመ አብ ወመንፈስ ቅዱስ። ኧረ በስመ አብ፣ እንደዚህ አይነት ነገር አለ እንዴ?
ያው እንግዲህ በጣም addicted ሱስ ውስጥ ገብቶ ነው ይሄ ሰው እና ለእነዚህ አይነት ሰው እስቲ ምን አይነት መፍትሄ ትሰጫለሽ?
እንደዚህማ ሊሆን አይችልም። ኧረ እኔ ይሄንን ላምን አልችልም። እንዴ ምን ሆነሻል የምትይውን ነገር እያወቅሽ እንጂ ማለት አለ እኮ ማለት አይነት አለው። ቢያንስ ልጅ ጠባ ከተባለ ሄደ እንኳን ከተባለ በጣም እስከ 5 ዓመት ነው። ኧረ በስመ አብ ይሄማ ለጆሮም በጣም ሰቅጣጭ ሆነ ማለት
ልክ ነሽ። በዚህ ላይ ደግሞ ትዳር ውስጥ ነው ያለው ይሄ ሰውና እንዴት ነው?
ኧረ ተይ ተይ፣ ይሄማ ጭራሽ ነው እንዴ! ኧረ በስመ አብ አስደነገጥሽኝ ሁላ በጣም። ማለት እኔ እንጃ እንደዚህም አለ። ኧረ ማለት አላውቅም ብቻ እኔ እንጃ። ኧረ
እሺ አንቺ አሁን ለዚህ ሰው ምን አይነት መፍትሄ ትሰጫለሽ?
ሲጀመር የለም ብዬ ነው እንጂ ማስበው።
ምኑ?
እንዴ እንደዚህ አይነት ነገር እንዴት ነው እሱ ያገባ ሰውዬ እንዴት ነው ጡት ሊጠባ የሚችለው? እስካሁን ድረስ ከእናቱ ስር ላይወጣ የሚችለው እንዴ እንዴት ነው? ይሄማ ሊሆን አይችልም። ጭራሽ ነው የማይሆነው።
እስቲ ወደኛ እናምጣውና ሄኖክ እንደዚህ ቢያደርግ አንቺ ምን ታደርጊ?
ኧረ በእናትሽን እንዴ ተይ እንጂ ተይ ተይ ተይ፣ ምን ሆነሽ ነው እንዴ? ተይ፣ አንዳንዴ የምታወሪውን ነገር እያወቅሽ ምን ሆነሽ ነው?
አይደለም አስቢ እኮ ነው ያልኩት።
ኧረ ተይ በእናትሽ በቃ ተይ።
አንቺ ምን አይነት ውሳኔ ትወስኛለሽ?
እንዴ ለምንድን ነው የሚታሰበው? ይሄ እኮ መታሰብም የሌለበት ነገር እኮ ነው።
ግን እሺ አንቺ ምን አይነት ውሳኔ ትወስኛለሽ?
እንዴ ተይ፣ ኧረ ጭራሽ ነው። ኧረ ተይ እንጂ ይሄንንማ፣ ኧረ ተይ በእናትሽ እንደዚህ አይነት ነገር አታውሪ። ማለት
ግን እስኪ ምን አይነት ውሳኔ ትወስኛለሽ አንቺ?
ኧረ በእናትሽ ማለት ነገ አይምሮ የራሱ ወዴት እየሄደ ነው? ኧረ በእናትሽ እኔ ማውራት እንኳን አልፈልግም እንደዚህ አይነት ነገር። እንዴት ነው እንደዚህ ሊሆን የሚችለው እንዴ? አይሆንም እንጂ ጭራሽ እንዴ ያገባ ሰው እንዴት ነው?
በጣም ሱስ ውስጥ ገብቶ እኮ ነው ይሄ ነገር።
እንዴ እንዴት ነው ጡት መጥባት ሱስ የሚሆን የሚችለው? እሺ ህፃን ልጅ ቢሆን እሺ፣ እንዴት ነው ትልቅ ሰው ሆኖ አግብቶ ሊያውም እንዴት ነው ጡት ሱስ የሚሆንበት? ይሄ ሊሆን አይችልም እንዴ! ይሄ ሌላ ነገር ነው እንዴ! ሊሆንማ አይችልም እንደዚህ አይነት ነገር። እንዴ ተይ እንጂ።
ግን አንቺ ምን ታደርጊ ነበርሽ?
እንዴ ኧረ ተይ በእናትሽ።
ምን ትወስኛለሽ? ማለቴ ምን አይነት መፍትሄ ትሰጫለሽ ለዚህ ሰው?
እንዴ ባለቤቴ ሆኖ ኧረ ምን ላደርግ እችላለሁ እኔ እንጃ። እኔ እሱ ለእኔ በቃ የሞተ ሰው በይው እኔ እንጃ ራሴን ማጠፋ ነው የሚመስለኝ። እንዴ በጣም ለጆሮ እንኳን በጣም የሚያስጠላ ነገር እኮ ነው አይደለም እንዴ? በጣም ነው የሚያስጠላው እንዴ።
ስለዚህ አንቺ መፍትሄ
ሱስ እያለ እንደዚህ አይነት ሱስ ሊሆን አይችልም ማለት አይሆንም ሁላ አይኖርም ሁላ ጭራሽ።
መፍትሄ የምትይው ታዲያ ምንድን ነው?
ኧረ ጭራሽ የለም እንጂ የለም። ሲጀመር ለምንድን ነው እንደዚህ አይነት ነገር የምታወሪኝ? የለም እንጂ እንደዚህ አይነት ነገር እንዴ እንደዚህ ጭራሽ መፍትሄ።
እስኪ ባለቤትሽ ላይ የተለየ የምታይበት ነገር አለ
እንዴ? ቆይ አንቺ ምን እያልሽኝ ነው ያለሽው?
አይ የተለየ የምታይበት ነገር ካለ ብዬ እየጠየኩሽ ነው እንጂ ምንም አላልኩም።
አይ አይደለም፣ የሆነ እየነገርሽኝ ያለሽው ነገር የሆነ ነገር ለመናገር የሆነ ዳር ዳር እያልሽም ነው። እና ቆይ የተፈጠረ ነገር አለ?
አይ አይደለም፣ ምንም አልተፈጠረም። ግን ደግሞ እስቲ የምታውቂው
ካልተፈጠረ ሲጀምር ለምንስ ደወልሽልኝ? ለምንስ እዚህ መጣሽ? አሁንስ ደግሞ ማይሆን ማይሆን ነገር ለምንድን ነው የምታወሪኝ? በቃ ሲጀምር በቃ እኔ ጭራሽ እንዴ አንቺ ምን እያልሽኝ ነው? ምንድን ነው እያሳሰብሽኝ ያለሽው ነገር ሌላ ነገር ነው። ስለዚህ ጭራሽ ማይሆን ነገር ነው የምታወሪኝ።
እሺ ግን ባለቤትሽ ላይ የተለየ ያየሽበት ነገር የለሽም
እንዴ? ምንድን ነው ባለቤትሽ ባለቤትሽ የምትይኝ? ባለቤቴ ምንም የሚያደረገ ነገር የለም አልኩሽ እኮ። እሱ ምንም እየሆነው ነገር የለም። እንዴ ተይ እንጂ እንዴት ነው እንደዚህ አይነት ነገር ማለት እንዴ? ተይ ጭራሽ። ቆይ ምን ለማለት እየሞከርሽ ነው?
እኔ ምንም ለማለት እየሞከርኩ እኮ አይደለም።
ወይ ደግሞ የሆነ የተፈጠረ ነገር ካለ ወይ የሆነ ነገር ካለ ግልጹን በቀጥታ ንገሪኝ። ማለት ዳርዳር አትበይኝ።
እኔ እኮ የሆነ ታሪክ ነገርኩሽ፣ ለዛ ታሪክ መፍትሄ ምን ትሰጫለሽ ብዬ እኮ ነው።
በቃ ይሄ ምን መፍትሄ የለውም። ወይ ልጁን አንቆ መግደል ነው ወይ ደግሞ ያቺ ሴት ወይ ደግሞ የሆነ ነገር የሆነችውን በቃ ወይ ራሷን ማጥፋት ነው። በቃ አለቀ። ምን ሌላ ምንም መፍትሄ የለውም። እንደዚህ እንዴ?
አንቺ ብትሆኚ እንደዛ ታደርጊያለሽ
ምን ማለት ነው አንቺ ብትሆኚ የምትይኝ እንዴ? ለምንድን ነው እኔ የምሆነው? አይ አልሆንምም። በቃ ከዚህ በኋላም አልሆንም፣ አይሆንም መቼም። እንዴ ምን አይነት ነገር ነው እያወራሽኝ ያለሽው ነገር? እንዴ ተይ እንጂ በጣም እያስጨነቅሽኝ ነው። ማለት ያልሆነ ነገር እንዳስብ እያደረግሽኝ ነው እንዴ።
እሺ
ቆይ አንቺ ለምንድን ነው የመጣሽው?
እኔ እኮ ነገርኩሽ እኮ የሆነ ችግር መፍትሄ እንድንፈልግ ነው አልኩሽ
እኮ። መፍትሄው ይኸውልሽማ በቃ እኔ እንጃ አላውቅም። በቃ እኔ ጋ እንዴ ሰው በሞላ ሰው ውስጥ ለምን እኔን መረጥሽ? ለምን እኔ ጋ መጣሽ እንዴ?
ቅድም ስነግርሽ አልሰማሽኝም? ከቤተሰቦችሽ በጣም ቅርብ ከሆነ ቤተሰብሽ
እኮ ማን ነው ንገሪኝ። ወይስ ምን አይነት ችግር ነው ያጋጠመው? እሺ የሆነ ነገር ሆነው ከሆነ ንገሪኝ አልኩሽ እኮ አይደል እንዴ? ለምንድን ነው ያልሆነ ነገር እየነገርሽኝ አይምሮ የምታጨናንቂው?
እሺ እንግዲህ ካልሽ እኔ ማለት አዋዝቼ ልነግርሽ ወይ ደግሞ እንዲህ እንደ ጨዋታ ልነግርሽ ነበረ ፕላኔ።
ማለት ምንድን ነው እኮ ንገሪኛ፣ ንገሪኝ። እያስጨነቅሽኝ ነው ያለሽው።
እሺ ምንም አትይም አይደለ?
ማለት ምንም
ማለት አሁን ይሄን ነገር ከሰማሽ በኋላ ደግሞ ምንም አልደረሰባቸውም።
አደጋ ደርሶባቸው
ምንም ደህና ናቸው።
እሺ ንገሪኛ።
ለዛ ሳይሆን እሺ ይኸውልሽ ልንገርሽ፣ ቅድም ከቅርብ ዘመዶችሽ ወይ ደግሞ ከቅርብ ቤተሰቦችሽ ብዬሽ ነበረ።
እሺ እኮ ምንድን ነው?
ስለዚህ ይኸውልሽ አሁን ቅድም የነገርኩሽ ታሪክ የባለቤትሽን ታሪክ ነው የነገርኩሽ።
አንቺ አምሻል እንዴ? ምን እያልሽኝ ነው ያለሽው?
ተረጋጊ እንጂ።
እኮ ምን እያልሽ ነው? እንዴት ነው የምረጋጋው? እንዴ እያልሽ እንዴ።
ተረጋጊ
ሲጀመር ውጪልኝ፣ ካሜራሽንም አጥፊና ውጪልኝ በቃ። እና ምን እያልሽኝ ነው እንዴ? ለምንድን ነው የማልጮኸው? የምታወሪው ነገር ታውቂዋለሽ እንዴ?
ረጋ በይና ቁጭ በይ።
እንዴት ነው የምረጋጋው? በእናትሽ ልቀቂኝ እንዴ! እንዴት ነው እንደዚህ አይነት ነገር የምታወሪኝ? ውጪ በቃ። ሲጀመር አልፈልግም እንዴ! እንዴት አይ ትዳሬን ለመበጥበጥ ነው የመጣሽ? ምንድን ነው አላማሽ?
ትዳርሽን አልበጠብጥም።
እና ታዲያ ምንድን ነው አላማሽ? ወይስ የእነሱን ቅርበት ለማፍረስ ነው?
ቁጭ በይ።
አልቀመጥም። እኔ ምንድን ነው በቃ ውጡልኝ። እንደውም አልፈልግም። ካሜራውን አጥፍተሽ ውጪ። ምን እያልሽኝ ነው ያለሽው? ታውቆሻል፣ ለራስሽ ታውቆሻል። ሲጀመር አንቺ ማነሽ? ውጡ በቃ። እንደውም አልፈልግም።
እሺ አንዴ አስወሪኛ።
ያምሻል። ምንድን ነው የምታወሪው? ምን እያልሽኝ
ሄለን፣ አንዴ አስወሪኝ። ቁጭ በይና ተረጋጊና ቁጭ ብለን እናውራ።
ምንድን ነው የምቀመጠው? እሺ ንገሪኝ፣ ምንድን ነው ያምሻል? ሄኖክ ነው እያልሽኝ እኮ ነው።
እሺ አዎ።
ምን አይነት ነገር ነው
ብዬሻለሁ እኮ ረጋ በያ።
እንዴት ነው የምረጋጋው?
እኔ ላውራ ካልሰማሽኝ በምን ታውቂያለሽ?
እሺ አውሪ አውሪ። ምንድን ነው? ወይስ ትዳሬን ልበጠብጪ ነው የመጣሽው?
እኔ አንቺን ትዳር ለመበጥበጥ እሺ አዳምጪኝ።
እሺ እኮ ምንድን ነው ታዲያ? ምንድን ነው የማዳምጥሽ እንዴ?
ታሪኩን ቅድም ስነግርሽ የቅርብ ዘመድ ቤተሰብ ብዬሻለሁ።
አዎ እና
አስሬ ነው ይሄን ነገር እያልኩሽ እንደውም የነበረው እና የተለየ ባህሪም ካየሽበት ብዬ ጠይቄሻለሁ አይደል? ስለዚህ ይኸውልሽ፣ እሺ ለማንኛውም እኔ ቀጥታ ልንገርሽ፣ የሄኖክ እናት እኔ ጋር ደውላ እንድመጣ ጠይቃኝ ነበር አዎ እና ጠይቃኝ ነበር።
እኮ ማሚ።
ጠየቀችኝና ወደ እነሱ ቤት ሄድኩ። በሄድኩ ሰዓት ላይ ስለ ልጇ ችግር ልታማክረኝ ነበር የጠራች እና እኔም በአይኔ ነው ያየሁት ይሄን ነገር። ማለትም ሄኖክ እስካሁን ድረስ ሱስ ሆኖበት ጡት እንደሚጠባ በአይኔ አይቻለሁ።
አንቺ ያምሻል፣ ጤነኛ አይደለሽም። በእናትሽ ውጪልኝ፣ በቃ አልፈልግም። ውጪልኝ፣ ካሜራሽን አጥፍተሽ ውጪልኝ። ምን እያልሽ ነው ያለሽው?
ያምሻል እንዴ? አስጨርሽኝ
ማለት ነው። ያምሻል፣ ጤነኛ አይደለሽም ወይስ ደግሞ ምንድን ነው ተልእኮ አለሽ?
እኔ ምንም አይነት ተልእኮ የለኝም።
ማሚ ምንም ነገር የምትልሽ ነገርም የለም። ይሄ ወይ የሆነ ሰው ነው የላከሽ ወይ ትዳሬን ለማፍረስ ነው የመጣሽ።
እኔ አንቺ ትዳር ጉዳይ የለም
ታዲያ ምንድን ነው እና የምትይውን ነገር ታውቂዋለሽ። ይሄ እኮ ዓለም ላይ የማይሰማ ነገር እኮ ነው እየነገርሽኝ ያለሽው።
አስወሪኝ። ዓለም ላይ ያልተሰማ ማለት በአንድ ነገር እንስማማ።
እና ምንድን ነው ምንድን ነው የምንስማማው?
እሺ አሁን ሄኖክ የት ነው ያለው?
ምንድን ነው የምንስማማው? ምንድን ነው ታዲያ እየነገርሽኝ ያለሽው? ቆይ ምንድን ነው እሺ የምትይኝ ነገር?
ረጋ በይ ቁጭ በይና በአንድ ነገር እንስማማ።
በምንድን ነው የምንስማማው?
ሄኖክ አሁን የት ነው ያለው?
እናቱ ቤት አዎ።
ነው። ስለዚህ ነገ በዚህ ሰዓት እናቱ ቤት ይኖራል አይደል
ብዬ አስባለሁ።
ስለዚህ እኔና አንቺ agreement ይኖረንና እንሂድ።
ማለት ቆይ አንቺ
እናቱ ጋር ሄደን ያለውን ነገር ለማጣራት እንሞክር።
ቆይ አንቺ ጤነኛ አይደለሽም?
እኔ ጤነኛ ካልሆንኩኝ የዛኔ እኔ ጤነኛ አይደለሁም ማለት ነው።
ቆይ ምንድን እንዴ ህልም ነው ተኝቻለሁ ወይስ ምንድን ነው የምታወሪው?
እኔ እኮ ያየሁትን ነገር ነገርኩሽ እኮ ያየሁትን ነገር ነገርኩሽ አይደለ? አንቺ ደግሞ ማረጋገጥ ግዴታሽ ነው። እኔ ዋሽቼም ከሆነ እኔ ልጠይቅበት።
ይሄ እኮ ለማመን የሚከብድ ነገር እኮ ጡት እየጠባ ነው ማለት በዚህ እድሜው እስቲ አስቢው እስኪ። ቆይ እናቱ ቤት መሄደው አይ አንቺ ነሽ ጤነኛ ያልሆንሽው። በቃ በእናትሽ ውጪልኝ። እኔ ምንም መስማት አልፈልግም። በቃ ይሄን እንዳልሰማው ነው የማልፈው፣ ምክንያቱም ውሸት ነው እየነገርሽኝ ያለሽው።
እሺ አንዴ አስወሪኝና እኔ አዳምጪኝ እስኪ።
ማስወራሽ። እሺ አውሪ፣ እሺ አውሪ
አንቺ ብቻሽን ካወራሽ እንዴት ነው እኔ የማወራው?
እንዴ
ይኸውልሽ እኔ ያየሁትን ነገር ነገርኩሽ አይደለ?
በዓይንሽ አይተሻል?
እኔ በዓይኔ አይቼ ነው የነገርኩሽ። እኔ በዓይኔ አይቼ ነው የነገርኩሽ። ስለዚህ
ፍጹም ውሸት ነው፣ ከእውነት የራቀ ነው። ፍጹም።
እሺ አንቺ በቃ ለአንቺ በቃ ፍጹም ውሸት ከሆነ ነገ በዚህ ሰዓት እናቱ ቤት የሚኖር ከሆነ ነገ እርግጠኛ ሆነሽ ከኔ ጋር ሄደሽ ታረጋግጫለሽ አታረጋግጫለሽ?
እሄዳለሁ እሄዳለሁ። ለምን አሁኑኑ ልሄድ እችላለሁ።
ግን ይኸውልሽ እሱ ሳይሆን ግን እኔ ልንገርሽ፣ ዛሬ እደሪ normal ነው። ዛሬ ምንም እንዳልተፈጠረ እንዳልሰማ ሆነሽ ይመጣል አይደል? ተቀበዩ።
እንዴት ብዬ እየነገርሽኝ ያለሽው ነገር ይታወቅሻል።
ሴት ልጅ ነሻ፣ ሴት ልጅ ነሻ እኮ ይኸውልሽ፣ ሴት ልጅ ነሻ፣ ብልሃት ሊኖርሽ ይገባል።
ነው በዚህ እድሜው ሴት ልጅ ነኝ።
ስለዚህ እንደ ብልሃተኛ ሴት ዛሬ ነደሪ፣ ነገ ራሴ በአይኔ ወስጄ አሳይሻለሁ።
እየነገርሽኝ ያለሽው ነገር ግን የሚያሳድር ነገር አይደለም እኮ። ምን
እሺ ታዲያ እኔ ምን ማድረግ እችላለሁ? መናገር ስለነበረብኝ ነገርኩሽ። በጋራ መፍትሄ እንድንፈልግ ብዬ ነው የነገርኩሽ። ማወቅ ስላለብሽ ብዬ ነው የነገርኩሽ።
ፍጹም ከውሸት ፍጹም ውሸት የሆነ ነገር ነው፣ ከእውነት የራቀ።
እሺ አሁን ይኸውልሽ ተረጋጊ። እኔ አንደኛ አንቺ ጋር የመጣሁት ነገር ቢኖር ጉዳዩን ለማጣራት አንቺ የምታውቂው ነገር ካለ ሌላ የተለየ አንቺ ያየሽው ነገር ካለ ለማጣራት ብዬ ነው እንጂ እንዲህ እንዲፈጠር እንዲህ እንድትሆኝ ብዬ አይደለም። የአንቺ እንዲህ እንዲህ መሆን ደግሞ ምንም ለውጥ አያመጣልሽም። ስለዚህ ይኸውልሽ አሁን አንቺ ፈቃደኛ የምትሆኝ ከሆነ ነገን ሄደን እናጣራ። ሲጀመር በራሴ አጣርቼ ጨርሼ ለሁሉም ነገር solve ማድረግ ምችል ሰው ነኝ። ግን ደግሞ እንደ ሰው ሰውኛ ሳስብሽ ሚስቱ ነሽ፣ 3 ዓመት አብረሽ ቆይተሻል። ይሄን ነገር ደግሞ ማወቅ አለብሽ ብዬ ስላሰብኩኝ ነው የመጣሁት አንቺ ጋር እንጂ እንደ እንትን ቢሆን እኔ ብቻዬን ሄጄ solve አድርጌ አንቺ ሳሰሚ ነገሮችን መጨረስ እችላለሁ። ይሄን ነገር ማጠናቀቅ እችላለሁ። እንደ solution ግን አንቺ ማወቅ ስላለብሽ፣ መብቱ ስላለሽ፣ ባለትዳር ስለሆናችሁ ለአንቺ ለማሳወቅ ያህል ነው እንጂ ለወረኝነት ወይ ደግሞ አንቺ እንዲህ እንድትሆኝ ብዬ አይደለም የመጣሁት። አሁን አንቺ ፈቃደኛ ነሽ አይደለሽም? ነገ ላይ ሄደሽ ያንን ነገር ማጣራት ትፈልጊያለሽ አትፈልጊም? ማትፈልጊ ከሆነ it's okay፣ እኔ በራሴ ጨርሰዋለሁ።
አይ እመጣለሁ። እኔ ሁሉንም ነገር በዓይኔ ማየት እፈልጋለሁ።
ትፈልጊያለሽ?
አዎ።
ግን ዛሬን ተረጋግተሽ ነው የምታድሪው። በዚህ እንስማማ። ነገሮች ተነቅተው ወይ የሆነ ነገር ሆኖ ነገ እዛ ላይ ሌላ ነገር እንዲሆን አልፈልግም። ገባሽ አይደል? ገብቶሻል? ስለዚህ ነገ ፈቃደኛ ከሆንሽ ነገ አብረን ሄደን እናጣራለን። እያንዳንዱ ነገር ያለው ሁኔታ ምን ላይ እንዳለ ምናምን ነገር እናጣራለን። ገባሽ? ተረጋጊ በቃ። እኔ አንቺ እንድትሆኚ እንድትበሳጪ ወይ ደግሞ ሌላ እንትን ውስጥ እንድትገቢ ብዬ አይደለም የነገርኩሽ።
ጭራሽ ህልም እየመሰለኝ ነው። ጭራሽ ጭራሽ ምንም ምንም እውነት እየመሰለኝ አይደለም። ምንም ምንም።
ያው እንግዲህ ያጋጥማል።
ማየት አለብኝ፣ ማወቅ አለብኝ።
ያጋጥማል።
ማወቅ
ተረጋጊ በቃ።
እንደዚህ መሆን የለበት።
ያጋጥማል። ይሄ ነገር እኮ ሊያጋጥም ይችላል። ተረጋጊ በቃ ተረጋጊ። ስለዚህ ነገ ፈቃደኛ ነሽ፣ አብረሽኝ ትሄጃለሽ።
ቆይ እንዴት ደበቁ? እንዴት ለዛ ነበር እሷ ቤት ሁሌ የምሄደው፣ ጠዋትም ማታም ቀንም አብዛኛውን ጊዜ ለዛ ነበር እሷ ጋር የሚያሳልፈው ለዛ ነበር። አረ ወይኔ ጭንቅላቴ ምን ይመስላል?
በቃ ተረጋጊ አንቺ። እኔ እኮ ልታለቅሽ ብዬ ምናምን አይደለም የነገርኩሽ እኮ፣ ለዚህ ነገር መፍትሄ እንድንፈልግ ብዬ ነው የነገርኩሽ። ስለዚህ ነገ ፈቃደኛ ነሽ አይደል? አብረን እንሄዳለን።
እንሄዳለን።
በቃ ፈቃደኛ ከሆንሽ ደግሞ አብረን እንሄድና እንትን እንላለን። አሁን እንደዚህ ማልቀስሽ ምን ጥቅም አለው?
በእናትሽ እሺ፣ ሰው እንዳይሰማ በእናትሽ።
በቃ እሺ፣ ሰው አይሰማም።
ማንም ሰው መስማት የለበትም። እባክሽ
እሺ እሺ እሺ፣ ለማንም አልናገርብሽም።
እባክሽ፣ ይሄን እርዳታዬን ማንም ማወቅ የለበትም። እባክሽ።
ሲጀመር ይሄ ነገር ሚስጥር ነው እኮ፣ በቃ አንናገርም። በቃ ተረጋጊ እሺ፣ ማንም ሰው አይሰማም። ተረጋጊ በቃ ይዞሽ በቃ ረጋ በይ እሺ። ያጋጥማል ይሄ ነገር እኮ ሳይታወቅ ነው ምናልባት እንደዚህ የሆነው። ተረጋጊ በቃ ነገ ፈቃደኛ ስለሆንሽ ነገ አብረን ሄደን እያንዳንዱን ነገር እናጣራለን። እሺ፣ መጠየቅ ያለብሽንም ጥያቄ እዛ ሄደሽ ትጠይቂያለሽ።
ዛሬን እንዴት ነው ማድረው? እሺ
በቃ ብልሃተኛ መሆን አለብሽ። ሴት ልጅ ብልሃተኛ ናት እና ብልሃተኛ መሆን አለብሽ። በቃ ተረጋጊ። አንዴ ካሜራው ልዝጋው። እሺ እናቴ አይዞሽ። እንግዲህ ተመልካቾቻችን በሰማችው ነገር በጣም ደንግጣለች። እኔ አላውቅም ብቻ ግን እኔም ባልተናገርኩ እስከምል ድረስ ነው ያስደነገጣችኝ። በእውነት ያው የሰማችው ነገር ከባድ ነው። ቢሆንም ደግሞ ያው መስማት ስለነበረባት የግድ መስማት ስለነበረባት ነው የነገርናት። እስኪ ነገ ደግሞ ተቀጣጥረናል። ነገ ሄደን ደግሞ እንደሚፈጠር አናውቅም። ነገ ሄደን ያለውን ነገር ለማጣራት እንሞክራለን ማለት ነው። ለዛሬ የነበረን ቆይታ ግን ይሄንን ይመስላል። እንግዲህ ነገ እንገናኛለን ብዬ ተስፋ አድርጋለሁ። እስከ ቀጣይ ቪዲዮቻችን እንግዲህ ቸር እንሰንብት። በቃ ይዞሽ ተረጋጊ አንቺ።